ጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል በጉባኤው ላይ እንደገለጹት ህብረት ስራ ማህበራት የስራ አጥነት ቁጥርን በመቀነስ የአምራችና ሸማች ትስስር በመፍጠርና ምርታማነት እንዲጨምር በማድረግ ረገድ ከፍተኛ ጥረት እያደረጉ ይገኛል። ኢኮኖሚያዊ፣ ማህበራዊና ዘላቂ የልማት ግቦች እንዲሳኩ የድርሻቸውን እየተወጡ መሆኑን ገልጸው በዋናነትም የአርሶ አደሩን ተጠቃሚነት ለማሳደግ ጥረቶች እየተደረጉ መሆኑን ተናግረዋል።
ህብረት ስራ ማህበራት በኢኮኖሚ፣ በማህበራዊና በሰላም ወዘተ ዘርፎችና ዘላቂ ልማት 17ቱ ግቦች እንዲሳኩ የድርሻቸውን እየተወጡ ይገኛሉ።
በዞኑ ከ115 ሚሊዮን 782,551 ብር በላይ ካፒታል ያላቸው 962 መሰረታዊ ህብረት ስራ ማህበራት እንደሚገኙ የገለጹት አቶ መሐመድ ከእነዚህም አድማስ የገበሬዎች ህብረት ስራ ዩኒየን ከ27 ሚሊዮን 140 ሺህ ብር በላይ ካፒታል ያለውና ለ55 ዜጎች የስራ ዕድል የፈጠረ መሆኑን አስረድተዋል።
አድማስ የገበሬዎች ህብረት ስራ ዩኒየን ኃላፊነት የተወሰነ ማህበር በ1995 ዓመተ ምህረት ተቋቁሞ በአሁኑ ሰዓት 142 አባል መሰረታዊ ህብረት ስራ ማህበራት፣ 52,063 የተናጠል አባላት፣ ብር 27 ሚሊዮን 140 ሺህ ካፒታል ያለውና በውስጡም 55 የቅጥር ሰራተኞች ያሉት ተቋም ነው።
ዩኒየኑ የተለያዩ የምርት ማሳደጊያ ግብዓቶችን በማቅረብ የአርሶ አደሩን ምርትና ምርታማነት በማሳደግና የገበያ ንረትን ለማረጋጋት የድርሻውን እየተወጣ እንደሚገኝ ዋና አስተዳዳሪው ገልጸዋል። የአድማስ የገበሬዎች ህብረት ስራ ዩኒየን ዋና ስራ አስኪያጅ አቶ አበበ ወርቅነህ በበኩላቸው ዩኒየኑ የአርሶ አደሩን ምርትና ምርታማነት ማሳደግ የሚያስችሉ አገልግሎቶች እየሰጠ ይገኛል ብለዋል። የሰብልና የአትክልት ምርጥ ዘሮች፣ የአፈር ማዳበሪያ አቅርቦት፣ ጸረ ተባይና ጸረ አረም ኬሚካሎች በማቅረብ የአርሶ አደሩን ተጠቃሚነት ለማሳደግ እየሰራ መሆኑን ተናግረዋል። እሴት በመጨመር የአርሶ አደሩን ተጠቃሚነት ለማሳደግና ወደ ኢንዱስትሪ ለመሸጋገር የቸምና ዘይት ፋብሪካ በማቋቋም ወደ ምርትና ሽያጭ መሸጋገሩን ተናግረዋል።
ከግብርና ወደ ዘመናዊ ኢንዱስትሪ እንዲሸጋገር በሚደረገው ሂደት ዩኒየናችንም የራሱ ፕሮጀክቶች ነድፎ በመንቀሳቀስ ላይ ይገኛል። ከነዚህ መካከል ለተከታታይ ዓመታት እንቅስቃሴ ሲደረግበት የቆየውና በአሁኑ ወቅት ወደ ምርት ማምረትና ሽያጭ ደረጃ የተሸጋገረው የቸምና የኑግ ዘይት ፋብሪካ አንዱ ነው።
የቡና መፈልፈያና ማበጠሪያ ማሽን በማስገባት በቅርቡ ስራውን እንደሚጀምርም አክለዋል። ባለፈው ዓመት 114,109 ኩንታል የአፈር ማዳበሪያ በዩኒየኑ መሰራጨቱን ጠቁመው ለቸምና የምግብ ዘይት ፋብሪካ የጥሬ ዕቃ ማስፋፊያና የኑግ ምርት ዘር ማባዣ 50 ሄክታር መሬት በመረከብ ለ80 ሞዴል አርሶ አደሮች ስልጠና መሰጠቱን አቶ አበበ አስረድተዋል። ለ2013-2014 የምርት ዘመን 141 ሺህ ኩንታል የአፈር ማዳበሪያ በመቅረብ ላይ መሆኑን ገልጸው ዘመናዊ የመኖ ማቀነባበሪያ ፋብሪካ ለመገንባት በሂደት ላይ መሆናቸውን አስረድተዋል። የዩኒየኑ ቦርድ አባል አርሶ አደር ሸዋነሽ ፉጃጋ እንደተናገሩት በዩኒየኑ በመደራጀታቸው ኢኮኖሚያዊና ማህበራዊ ተጠቃሚ ሆነዋል። ዩኒየኑ የአርሶ አደሩን የቁጠባ ባህል እያሳደገ መሆኑን ገልጸው በዩኒየኑ ፋብሪካ ለጤናቸው ተስማሚ የሆነ ዘይት ከማግኘታቸውን ባለፈ በአክሲዮኑ አርሶ አደሩን የፋብሪካ ባለቤት እንዳደረገው ገልጸዋል። የቡና መፈልፈያ በመገንባት የአካባቢውን ቡና ለዓለም ገበያ ለማቅረብ እየተሰራ መሆኑን ጠቅሰው ዩኒየኑ በየዘርፉ ትርፋማ ሆኖ የተሻለ እድገት እንዲያስመዘግብ ጥረት እየተደረገ መሆኑን ተናግረዋል።
ፋብሪካውን ስራ ጀምሮ ትርፋማ እየሆነ ለህብረተሰቡ ትርፍ እያወረደ መምጣቱ ለየት ያለ ጉልህ ተስፋ ነው ማለት ነው።
የአፈር ማዳበሪያ አርሶ አደሩ በቅርበት እንዲያገኝ መደረጉ የአርሶ አደሩን ድካም እንዳቀለለለት አርሶ አደር ሸዋነሽ ገልጸዋል። ከጉባኤው ተሳታፊዎች መካከል አርሶ አደር ማቴዎስ ፊንታሞ፣ ሙራሼ ኬርጋና ለማ ንጋቱ በሰጡት አስተያየት የአድማስ የገበሬዎች ህብረት ስራ ዩኒየን በትርፍ ክፍፍል፣ በግብዓት አቅርቦት፣ በአረምና በሌሎች መድኃኒቶች አቅርቦት ተጠቃሚ እያደረጋቸው መሆኑን ገልጸው ወደ ኢንዱስትሪ የሚደረገው ሽግግር አርሶ አደሩን ይበልጥ ተጠቃሚ እንደሚያደርገው ተናግረዋል።
የተለያዩ ያው የግብዓት እቃዎች ያው ድጋፍ ያደርጉልናል ማለት ነው።
የአርሶ አደሩን ችግር አውቆ አድማስ ዩኒየን አቅርቦት ጀምሯል።
ዘይት ፋብሪካ መቋቋሙ በጣም ደስ የሚያሰኝ፣ ለወደፊትም ደግሞ የቡና መፈልፈያ ማሽኖችም ማነው ቢቋቋም አርሶ አደሩ በጣም ተጠቃሚ እንሆናል።